እንደምን አድራችኋል? ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮች፣ በዚህ የመረጃ ሰዓታችን ላይ እንደተለመደው አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች በትናንትናው ዕለት የተደረጉ ቀሪ የአንደኛ ሳምንት ጨዋታዎች ነበሩ። የእነሱ መረጃዎች እንደዚሁም ወደ ፕሪሚየር ሊግ አቅንተን ደግሞ ፕሪሚየር ሊጉ በትናንትናው ዕለት የስምንተኛ ሳምንት ቀሪ ጨዋታዎች ተደርገዋል። ቀሪ አንድ ጨዋታ ነበረ፣ እሱ ጨዋታ ተደርጓል። የእሱን ውጤትና ሌሎችም አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ የምቀርብ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በቀጥታ ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው በትናንትናው ዕለት የተደረጉ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ቀሪ የአንደኛ ሳምንት ጨዋታዎችን ይሆናል። የመጀመሪያው ጨዋታ የነበረው ፋሲል ከነማን ከአዳማ ከተማ ያገናኘው ጨዋታ ነበረ። ይህ ጨዋታ በፋሲል ከተማ 2-1 አሸናፊነት ሲጠናቀቅ ፍቃዱ አለሙ በ8ኛውና በ53ኛው ደቂቃ ላይ ባስቆጠራት ግብ አማካኝነት ነው ፋሲል ድሉ ማግኘት የቻለው። ለአዳማ ከተማ ደግሞ ከሽንፈት ያልታደገቻቸውን ግብ አሚ መሐመድ በ14ኛው ደቂቃ ላይ ማስቆጠር ችሏል። ምሽት አመሻሽ 10 ሰዓት ላይ የተደረገው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሌላኛው ጨዋታ መቻልን ከሀዲያ ሆሳዕና ያገናኘው ጨዋታ ነበረ። ይህ ጨዋታ በመቻል 1-0 አሸናፊነት ሲጠናቀቅ ጨዋታው ሊጠናቀቅ በቀሩት 7 ደቂቃዎች፣ ጨዋታው ሊጠናቀቅ 7 ደቂቃ ሲቀረው ነው ምን ይሉ ወንድሙ የፍጹም ቅጣት ምት አስቆጥሮ የመቻልን የአሸናፊነት ግብ ማስቆጠር የቻለው። አድማጮች፣ ይህንን ፕሮግራም ወደ እናንተ ስፖንሰር አድርጎ እያቀረበላችሁ የሚገኘው ዋናው የትጥቅ አምራች ነው። የአፍሪካ ድሪም አዋርድና የኢትዮጵያ ታምርት በሚሉ ዘርፎች ተሸላሚ የሆነው የዋናው እና ኩርታ የልጆች አልባሽ የንግድ ምልክት brand ባለቤት የሆነው ሀብቴ ጋርመንት ፕሪንቲንግ እርስዎን የሚመጥን የስፖርት አልባሳት በጥራትና በተመጣጣኝ ዋጋ ከትጉ ሰራተኞቻችን ጋር በመሆን አዳዲስ የስፖርት አልባሳትን በ2015 በትጋት የምናቀርብ መሆኑን ስንገልጽ በታላቅ ደስታ ነው ይሎታል። 0910851535፣ 0901 1382 83 የዋናው መገኛቸው ነው። ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ደግሞ በአካል እናገኛቸው ካላችሁ በዛ ልታገኟቸው ትችላላችሁ። ዋናውን ከልብ አመሰግናለሁ። ፕሮግራሙ ይቀጥላል። በዛሬው ዕለት የሚደረጉ የአውሮፓ ቻምፒየንስ ሊግ ጨዋታዎች አሉ። ወደዛ ከመሄዴ በፊት ግን በትናንትናው ዕለት የሴካፋ ከ17 ዓመት በታች ውድድር ተጀምሯል። በጅማሮም ኢትዮጵያና ሶማሌን ያገናኘው ሶማሊያ ያገናኘው ጨዋታ በሶማሊያ 1-0 በሆነ ውጤት አሸናፊነት መጠናቀቅ ችሏል። አብድል ሀፊዝ ነው ብቸኛዋን የሶማሊያ ግብ ማስቆጠር የቻለው። እንግዲህ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በትናንትናው ዕለት ጥሩ እንቅስቃሴ ነበር ማድረግ የቻሉት የነበረው። ነገር ግን በመጀመሪያው አጋማሽ ላይ በተሰራው ስህተትና በተቆጠረው ግብ አማካይነት የሶማሊያ ብሔራዊ ቡድን ጨዋታውን አሸንፎ መውጣት ችሏል። በቀጣይ የሚኖሩትን ጨዋታዎች ደግሞ ዘገባዎች እንደዚሁ ወደ እናንተ እማደርስ ይሆናል። አድማጮቼ፣ በቀጥታ ወደ ውጭ መረጃዎች እንሂድ። ወደ ውጭ መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው አርሰናል የወሩ ምርጥ ተጫዋችን ይፋ ማድረግ ችሏል። የአርሰናል የወርሃ መስከረም ምርጥ ተጫዋች በመባል ስዊዘርላንዳዊ የመሀል ሜዳ ተጫዋች ግራኒት ዣካ ተመርጧል። ግራኒት ዣካ 83% የደጋፊዎቹን ድምጽ ሲያገኝ ጋብርኤል ሄሱስ ሁለተኛ፣ እንደዚሁም ደግሞ ቡካዮ ሳካ ሶስተኛ ደረጃን በመያዝ ማጠናቀቅ ችሏል። ግራኒት ዣካ የክለቡ የወሩ ምርጥ ተጫዋች በመባል ሲመረጥ ይህ ለመጀመሪያ ጊዜ ነው። እንግዲህ ዣካ በተለይም ደግሞ በውድድር ዓመቱ፣ በወሩ ብቻ አይደለም፣ በውድድር ዓመቱ ለአርሰናል እጅግ በጣም ቁልፍ የሆነ ተጫዋች እየሆነ መምጣቱን ነው የምንመለከተው። Armband አላደረገም እንጂ ቡድኑን በካፕቴን ደረጃ ነው እየመራ የሚገኘው። በቡድኑ ውስጥ ከ tactic wise ም እንደዚሁ በጣም ቁልፍ የሆነ ሚና ነው እየተጫወተ የሚገኘው። ኳሶች ከሱ እየተሰራጩ አደጋ ክልል ውስጥና እንደዚሁ ለ build up የሚሆኑ ኳሶችን ከሱ እየተሰራጩ እየተመለከትን ነው የምንገኘውና ቡድኑ አሁን ላይ በተለይም ደግሞ ዣካ ላይ ትልቅ ትልቅ እሱ ላይ potential ኡ እሱ ላይ አድርጎ እየተሰራ እንደሆነና ከሱም ደግሞ ትልቅ ነገርን እየተጠቀሙ እንደሆነ ነው እየተመለከተን የምንገኘው። ሌላኛው ከአርሰናል ቤት እየወጣ ያለው መረጃ በትናንትናው ዕለት አመሻሽ ላይ በወጡ መረጃዎች መሰረት ክለቡ የቡካዮ ሳካን ኮንትራት ማራዘም እንደሚፈልግ መረጃዎች አሳይተዋል። እንግዲህ አርሰናል በተለይም ደግሞ ላለፉት ዓመታት ከነበረበት የውጤት መዋዠቅ ወጥቶ አሁን ያለፉትን 18 ወራት ጥሩ የሚባል ጉዞ ነው እያደረገ የሚገኘው። ለዚህም ደግሞ እንደ አንድ ቁልፉ ተጫዋች ላለፉት ዓመታት፣ ላለፉት 3 እና 2 ዓመታት ጥሩ ቁልፍ ከሚባሉ ተጫዋቾች መካከል ቡካዮ ሳካ አንዱ ነው።
እና ቡካዮ ሳካ በተለይም በክለቡ እያሳየው የሚገኘው አቋም፣ እያሳየ የሚገኘው ድንቅ ብቃት የተጫዋቹን stock በጣም በእጅጉ ከፍ አድርጎታል። ከዛም ባለፈ ደግሞ ክለቦች ለተጫዋቹ ጥያቄ ማቅረብ ጀምረዋል እና ይህንን የተመለከቱት የአርሰናል የበላይኞቹ አመራሮች የተጫዋቹን ኮንትራት ለማራዘም እና ተጫዋቹን ምናልባትም ለ3 ወይም ደግሞ ካልሆነም ደግሞ ለ4 ዓመታት በክለቡ ውስጥ ለማቆየት እቅዳቸው ውስጥ እንዳለ ነው መረጃዎች በትናንትናው ዕለት ያሳዩን። እንግዲህ በቀጣይ ይሄ ይጠበቃል። ሌላኛው እንደዚሁ ከዚሁ ከኮንትራት ማራዘም ጋር በተያያዘ ፊል ፎደንም የማንቸስተር ሲቲዎች በሳምንቱ መጨረሻ በተለይም ዩናይትድ ሲረቱ ደምቆ ደምቆ ያመሸው ፊል ፎደን ነበር። ሀትሪክ መስራት መቻሉ የማይዘነጋ ነው። እንግዲህ ማንቸስተር ሲቲዎች የዚህን ተጫዋች የፊል ፎደንን ኮንትራት ማራዘማቸውን ከረጅም ጊዜ ድርድር በኋላ፣ በተለይም ደግሞ ረጅም ጊዜን ከወሰደ ድርድር በኋላ በዚህ ሳምንት ይፋ እንደሚያደርጉ ተገልጿል። ፊል ፎደን በክለቡ የመቆየት ከፍተኛ ፍላጎት ሲኖረው የክለቡ ውስን የአስተዳደር ለውጥ መፈጠሩ ኮንትራቱን ለማራዘም ረጅም ጊዜ እንዲወስድ ማድረጉ ነው የተዘገበው። አሁን ላይ የ22 ዓመቱ የፊት መስመር ተጫዋች ፊል ፎደን ከስምምነት ላይ መድረሱ ሲገለጽ በኢቲሃድ የሚያቆየውን የ6 ዓመታት ኮንትራት እንደሚፈራረም ታውቋል። ፊል ፎደን በቀጣይ ለ6 ተከታታይ ዓመታት በማንቸስተር ሲቲ መለያ እንደምንመለከተው ነው መረጃዎች ይፋ ያደረጉት። እነዚህን ይመስላሉ ከኮንትራት ማራዘም ጋር ያሉት መረጃዎች። እንደዚሁ ሌላኛው የዝውውር መረጃ በዚህ ሳምንት እየሰማነው የምንገኘው የክሪስቶፈር ንኩንኩ ወደ ቸልሲ የሚያደርገውን ዝውውር ነው። እንግዲህ በዚህ ሳምንት በጣም በስፋት እየወጡ ካሉ መረጃዎች መካከል አንደኛው ይሄ ነው። እንግዲህ የቡንደስሊጋው ክለብ ላይፕዚግ የፊት መስመር አጥቂ የሆነው ክሪስቶፈር ንኩንኩ ወደ ቸልሲ ለመዘዋወር ከወዲሁ የቅድመ ኮንትራት ውል መፈራረሙ ተገልጿል። የለንደኑ ክለብ ቸልሲ ለ24 ዓመቱ የፊት መስመር አጥቂ ክሪስቶፈር ንኩንኩ 60 ሚሊዮን ዩሮ ወጪ የሚጠጋ ወጪ እንደሚያደርጉ ተናግሯል። ቸልሲ ስምንት ጨዋታዎችን ለሀገሩ ፈረንሳይ ማድረግ የቻለው ንኩንኩ ቅድመ ኮንትራት ከማስፈረማቸው አስቀድሞ ከሌሎች የሊጉ ክለቦች ፉክክር እንዳጋጠማቸው ነው የተዘገበው። ነገር ግን ተጫዋቹ በመጨረሻ መዳረሻውን ቸልሲ ማድረግ ችሏል። ይህ ተጫዋች በዚህ የውድድር ዓመት እጅግ በጣም ድንቅ ብቃቱን ነው እያሳየ የሚገኘው። ቁጥሮቹን ብንመለከታቸው በጣም ምርጥ ናቸው። በቡንደስሊጋው ላይ ማለት ነው። ላለፉት ተከታታይ ተከታታይ ጨዋታዎች ግብ እያስቆጠረ የሚገኝ ተጫዋች ነው። ባደረጋቸው ስምንት የሊግ ጨዋታዎች ላይ በስድስቱ ግብ ማስቆጠር ችሏል። በባለፈው ዓመት ደግሞ 34 ጨዋታዎችን አድርጎ 20 ግቦችን አስቆጥሮ 13 ደግሞ ለግብ የሚሆኑ ኳሶችን ማቀበል የቻለ ተጫዋች ነውና ቸልሲዎች ይህንን ተጫዋች ማስፈረማቸው ለክለቡ አንድ step ለሚያደርገው፣ በተለይም ደግሞ ከዚህ በኋላ በግራም ፖተር ስር ለሚያደርገው ጉዞ አንድ step ከፍ ያደርገዋል ተብሎ ነው የሚጠበቀው። ከክሪስቶፈር ንኩንኩ ባለፈ አድማጮች ሌሎች ተጫዋቾችንም እንደዚሁ ቡድኑ ማስፈረም እንደሚፈልግ ተገልጿል። በተለይም ደግሞ አሰልጣኙ የሚፈልጓቸው ሌሎች ተጫዋቾች አሉ። አሁን ላይ ከነዛ ተጫዋቾች መካከል አንደኛው ጁዲ ቤሊንግሃም ነው። ጁዲ ቤሊንግሃም እንደዚሁ በግራም ፖተር የ dream ቸልሲ dream team ውስጥ ያለ ተጫዋች ነው። እንደዚሁ የብራይተኑ ግብ ጠባቂ፣ በብራይተኑ ውስጥ የሚያውቁት የብራይተኑን ግብ ጠባቂ ሮበርት ሳንቼዝን አሁን በተለይም የስፔን የቀጣዩ ዘመን ግብ ጠባቂ ይሆናል ተብሎ የሚጠበቀው፣ የዴሂያንን ቦታ ይወስዳል ተብሎ የሚጠበቀው ይህ ተጫዋች ነው፣ ሮቤርቶ ሳንቼዝ። ሮቤርቶ ሳንቼዝ በብራይተን ቤት ያውቁታል እና ለግራም ፖተር አጨዋወት የሚሆን ትክክለኛ ተጫዋች እንደሆነ እየተነሳለት እየተነገረለት ይገኛል። ይህንን ተጫዋችም ወደ ክለባቸው ማስፈረም ይፈልጋሉ። በቀጣይ በዝውውር መድረኮች ላይ፣ በዝውውር ተሳትፎዎች ላይ አሁንም ቢሆን ይሄ በባለፈው የክረምት የዝውውር መስኮት እንደምታስታውሱት ወደ 200 ሚሊዮን ዩሮ አካባቢ ነበር ቸልሲ ማውጣት የቻለው። በዚህም የጥር የዝውውር መስኮት አስፈላጊ የሚሆን ከሆነ፣ ለአሰልጣኙ አስፈላጊ የሚሆን ከሆነ አስፈላጊው በጀት ሁሉ እንደሚመደብ ነው መረጃዎች የገለጹት። ማለት አሁንም ይሄ ገንዘቡን ለማውጣት በባለፈው ይሄን ያክል አውጥተናል፣ አሁን በዚህ ያክል አናወጣም ብለው ራሳቸውን እንደማይገድቡ ነው የተመለከትነው። በቀጣይ የሚያጠናቅቋቸው ዝውውሮች ትልልቅ ሊሆኑ እንደሚችሉ ነው የሚጠበቀው፣ በተለይም የክሪስቶፈር ንኩንኩን ማስፈረማቸው ከተገለጸ በኋላ። በትናንትናውም እለት የእንግሊዝ ፕሪሚየር ሊግ ጨዋታ አንድ ጨዋታ ተደርጎ ነበረ። የእሱን ውጤት ልንገራችሁ። ሌስተር ሲቲ እና ኖቲንግሃም ፎረስት ያገናኘው ጨዋታ በሌስተር ሲቲ 4-0 አሸናፊነት ሲጠናቀቅ ጄምስ ማዲሰን ሁለት ግቦችን፣ ፓተንስ ዳካ እና ሃርቪ ባርነስ ደግሞ ቀሪዎቹን የሌስተር ሲቲ ግቦች ማስቆጠር የቻሉ ተጫዋቾች ናቸው። ሄላስ ቬሮና እና ኡዲኔዜ ያደረጉት ጨዋታ በኡዲኔዜ 2-1 አሸናፊነት ሲጠናቀቅ በዚህ የውድድር ዓመት ኡዲኔዜ ተቸግሮም ቢሆን እያሸነፈ ይገኛል። በትናንትናው ዕለት ሄላስ ቬሮናዎች ጥሩ ነበር በጨዋታ ላይ የነበሩት፣ ነገር ግን ዩዲኒዜ የሚቀመስ አይነት አልሆነም። 19 ነጥቦችን ይዞ ከመሪው ናፖሊና አታላንታ ከመሪዎቹ ናፖሊና አታላንታ በ1 ነጥብ ዝቅ ብሎ ሶስተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ የቻለው። በዛሬው ዕለት የቻምፒየንስ ሊግ ጨዋታዎች ቀጥለው ይደረጋሉ። ባየር ሙኒክ ከቪክቶሪያ ፕሌዘን 1 ሰዓት ከ45 በሚያደርጉ ጨዋታ ይጀመራል። ማርሴይ ከስፖርቲንግ ሊዝበን በተመሳሳይ 1 ሰዓት ከ45 ጨዋታቸውን ሲያደርጉ፣ ኢንተር ሚላን እና ባርሰሎና 4 ሰዓት፣ ኢንትራክት ፍራንክፈርት ከቶተንሃም ምሽት 4 ሰዓት፣ ሊቨርፑል ከሬንጀርስ 4 ሰዓት፣ አያክስ ከናፖሊ በተመሳሳይ እንደዚሁ 4 ሰዓት የሚደረጉ ጨዋታዎች ናቸው። ፖርቶ ከባየር ሊቨርኩሰን፣ ክለብ ብሩዥ ከአትሌቲኮ ማድሪድ ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። እነዚህ ጨዋታዎች የሚጠበቁ ነው የሚሆነው። በነገው ዕለት ቀጥለው የሚደረጉ ጨዋታዎች አሉ። በዚህ የውድድር ዓመት ቸልሲ ከኤሲ ሚላን የሚያደርጉት ጨዋታ ይጠበቃል። ነገር ግን በዚህ የውድድር ዓመት አንድ የተመለከትነው ነገር በምድብ ላይ ያን ያህል በጣም ይሄ tough የሚባል ምድብ ስለሌለ ከባባድ የሚባሉ ጨዋታዎችን በምድብ ላይ ላንመለከት እንችላለን። ይሄ ደግሞ ምንድነው በቀጣይ በ16 ውስጥ ትልልቅ ቡድኖች በአንድ ላይ የመገናኘት እድላቸው በጣም ሰፊ ያደርገዋል። ምክንያቱም ትልልቅ ቡድኖች በየ group ውስጥ በየምድብ ውስጥ የሚበተኑ ከሆነ ሁሉም ከዛ ምድብ ውስጥ ያልፋሉ። በቀጣይ በ16 ውስጥ የሚገናኙ ይሆናልና በጣም tough የሆነ ጨዋታዎችን በ16 ውስጥ በሚኖረው ውድድር ላይ እንደምንመለከት ነው የሚጠበቀው። እንግዲህ አድማጮቼ፣ በዋነኝነት የነበሩት መረጃዎች እነዚህን ይመስሉ ነበረ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ ለማመስገን እፈልጋለሁ። በቀጣይ የመረጃ ሰዓቴ ላይ በሚኖሩ መረጃዎች እስከምንገናኝ ድረስ ሰላም።